የሚያድነው ልዩ የኦፕሬሽን ኃይልና አሜሪካ ከድታናለች ጨዋታ። ሰሞኑን ጌታቸው ረዳ በሕይወቴ የማልረሳቸው ህዳር 29 እና ታህሳስ 11 ነው ብለዋል። እነኚህን ቀናቶች ሁሌም የሚያስታውሳቸው ባለፈው ዓመት በጀግኖቹ የመከላከያ ኃይሎች እየታደነ ከሞት የተረፈበት ቀኖች በመሆናቸው ነው። ጌታቸው ረዳ ሰሞኑን በትግራይ ቴሌቪዥን ቀርቦ እንደተናገረው ባለፈው ዓመት ዋሻ ለዋሻ ሲዟዟር፣ ገደል ለገደል ሲንከራተት እንደነበር በግልጽ ተናግሯል። ጌቾ ምላሱ ለመጀመሪያ ጊዜ መቀሌን ለቆ ዱር ቤቴ ጫካው ጎረቤቴ ብሎ ወደ ቆላማው የትግራይ አካባቢ ሲሄድ ጌቾ ያን ቅርጽ አልባ ሞላላ ሰውነት ይዞ ዋሻ ለዋሻ ሲዟዟር ሞላላ ሰውነቱ ሚዛን ስቶ ገደል እንዳይገባ የትግራይን ቆላ ከእግር ጥፍሩ እስከ ጸጉሩ የሚያውቅ አንድ ገበሬ ጌቾን ይዞ ይመራ ነበር። ጌቾን ቆንጥር ይዞ ቦርጩን እንዳይወጋው ተንሸራቶ ሞላላ ሰውነቱ እንደ ገለም ሽክሽክ እንዳይል ገበሬው ጌቾን ይጠብቃል። እጁን ይዞ መንገድ ይመራል። ጌቾም በዚህ ጭንቅ ጊዜ ልቡ በፍርሃት ይርድ ነበር። ጉልበቱ ይብረከረክ ነበር። ገደል ገባሁ አልገባሁ እያለ። በዛ ላይ ደግሞ እንደ ዝንጀሮ ገደል እየቧጠጠ የትግራይን ገደላማ ቦታዎች መውጣት መውረድ ከብዶት ነበር። ይህ የሆነው ማለቴ ጌታቸው ምላሱ ሰውነቱ በፍርሃት የሚርድበት ምክንያት ጌታቸው ሁለት ፍርሃት በውስጡ ስለነበር ነው። አንደኛ የሚፈራትና በውኑም በህልሙም የምታቃዠው ድሮን ድንገት ከላይ መታ አመድ ታደርገኝ ይሆን እያለ ስለሚጨነቅ ነው። ሁለተኛ ደግሞ ድንገት እግሬ ስቶ ጫማዬ ቢያንሸራትተኝ ገደል እገባለሁ ብሎ ስለሚፈራ ነው። የጌታቸውን ጭንቅ አስቡልኝ። ከላይ ድሮኗ ብትመጣ ወደ አመድነት ትቀይረዋለች። ከታች እግሩ ቢንሸራተትበት አጥንቱ ተለቅሞ ከገደል ይወጣል። እሱም ከተገኘ ነው። በዚህ መሀል እያለ ጌታቸው የሚያስበው አንድና አንድ ነው። እኔ ከሞት እተርፍ ይሆን የሚል ጥያቄ ብቻ ነው። የሚጠባበቀውም የመሞቻውን ቀን ነው። ነግቶ መምሸት ለጌታቸው ተአምር ነው። ነግቶ መምሸት ለጌታቸው ሁለት ቀን ነው። መምሸት ራሱን የቻለ አንድ ቀን ነው። መንጋት ራሱን የቻለ ሌላ ቀን ነው። በዛን ሰዓት ስለሚበላው ስለሚጠጣው ነገር አያሳስበውም። ድሮ በውስኪ እጁን ታጥቦ የሚበላ፣ ቁርጥ የሚቀርብለት፣ ልጃገረዶች ከበውት ሲያቅፍ ሲስም ሲጨፍር የሚውለው ሁሉ መቀሌ ቀርቷል። እዛ ቆላ ውስጥ የሚበላው የሚጠጣው ቁልቋል ነው። በለስ ይበላል። ጌቾ ገበሬው መንገድ ሲመራው አንድ ጥላ ስር አረፍ ሲል አንድ ሁለት በለስ ይበላል። የፈረደበት ገበሬም በለስ አውርዶ እሾህ ለቅሞ ለጌታቸው ምላሱ በለስ ያቀርባል። ሳስበውና ስገምት ያኔ ቁርስ፣ ምሳ፣ እራት በለስ በሆነበት ሰዓት ጌቾ በፍርሃት ውስጥ ስላለና ሰውነቱ በጭንቀት ስለተሞላ ሶስት በለስ ከበላ እረ በቃኝ ቁንጣን ይይዘኛል የሚል ነው የሚመስለኝ። ሀሳቡ በለስ ስለመብላት ሳይሆን ከአብይ ድሮን እንዴት ልተርፍ እችላለሁ የሚለው ጉዳይ ስለሚያሳስበው ነው። ጌታቸው ረዳ በለስ በሚመገብበት ሰዓት የበለስ ፍቅሩ ተመንድጎ ፊቱም እንደ በለስ ቅጠል ረዝሞለት በለስ መስሎ ከበለስ ጀርባ ሆኖ ፎቶ ተነስቶ አይተናል። የበለስ ፍቅሩ እስከ ፎቶ መነሳት ድረስ አድርሶት ነበር። ያኔ የጌታቸውን ቅጥነት ላየ በለስ ቅጠል ራሱ እንደሱ አይቀጥንም። ጌታቸው ረዳን መንገድ እየመራ ገደል እንዳይገባ እንዳይርበው በለሱን እያበላ የሚንከባከበው ገበሬ ጌታቸውን አበረታቶታል። አይዞ ብሎ ተስፋ ሰጥቶታል። የጌታቸውን መፍራት የተመለከተው ገበሬ ቴሌቪዥን ኑሮት የሚከታተል ቢሆን ኖሮ የጌታቸውን በቴሌቪዥን ድንፋታ ፉከራ ሲያስታውስና መርበድበዱን ሲመለከት ሊስቅበት ይችል ነበር። ይችን ነፍስ ይዘህ ነው የምትፎክረው ሊለው ይችል ነበር። ግን ገበሬው ጌታቸው ረዳ በቴሌቪዥን ሲቀርብ ጀግና ጀግና እንደሚያጫውተው ላያውቅ ይችል ይሆናል። ለምን? ምናልባት ቴሌቪዥን ላይኖረው ስለሚችል። ሊኖረውም አይችልም። የውሃ ጉድጓድ ለትግራይ ገበሬ መቆፈር ያቃታቸው በገጠር ውስጥ ለዛውም በቆላማ አካባቢ እንዴት መብራት ሊያስገቡላቸው ይችላል? ጌታቸው ተስፋ በቆረጠ ሰዓት የሚያጽናናው ገበሬው ብቻ ነው። ይህ ገበሬ አይዞህ ከትንሽ ጊዜ በኋላ ራሳችንን ካደራጀን የጦርነቱን አውድ እንቀይራለን እያለ መክሮኝ ነበር ብሏል። ይህን በግልጽ ጌታቸው ምላሱ የተናገረው ነው። ጌታቸው ረዳ ይህን እየመከረ ተስፋ የሚሰጠውን ገበሬ፣ የተስፋ ስንቅ ሆኖ በጭንቀት ሊሟሟ የነበረውን አእምሮን የመለሰለትን ገበሬ በኋላ ላይ አላከበረውም። ስሙን ጠርቶ አላመሰገነውም። የጉረኛ ነገር መቼም በጭንቅ ጊዜ እንደ ውሻ እየተቅለሰለሰ ይኖራል። ሲለቀቅ ደግሞ እንደ አንበሳ ካልናኩኝ፣ በሰው ላይ እየቀለድኩ የሰው መሳለቂያ ካላደረግኩኝ ይላል። ጌታቸውን በማክበር ፈንታ ገበሬውን በንቀት ነበር ያደረገለትን በጎ ስራ የሚያወራው። አንዳንድ ቀጫጫ ገበሬ እናሸንፋለን እያለ ሲመክረኝ ነበር። እኔ ሙሉ በሙሉ ተስፋ የቆረጥኩ ሰዓት ብሎ ነው ሲናገር የነበረው። መቼም ትዕቢተኛ ሰው ሲለቀቅ ጉራና ንቀቱ መከራ ነው። ለማንኛውም ጌታቸው ረዳ ከሬሳ ጋር እየተኛ እንዴት ራሱን እንዳዳነ፣ የኦፕሬሽኑ ስራ ምን እንደሚመስል ወደ መመልከቱ እናመራለን። ጌታቸው ረዳ ህይወቱን ለማዳን ከሬሳ ጋር 3 ቀን ሙሉ አብሮ አድሯል። ከዛ ከፈራረሰ የሬሳ ክምር መሃል ድንገት አምልጦ ወደ ሌላ አካባቢ መሄድ ቻለ። ዛሬ ጌታቸው ረዳ ከሞት አፋፍ እንዴት ተረፈ?
ይህን የሚነግረን መሳይ መኮንን ነው። ጌታቸው ረዳ አሜሪካ ክዳናለች አይነት ንግግር ተናግሯል። ከአሜሪካ ክዳናለች ጀርባ ያለው የአሜሪካ ድብቅ ዓላማ ምንድን ነው የሚለውንም ጥብቅ መረጃ እንመለከታለን። ከሬ ተኝቶ ከሞት ያመለጠው ጌታቸውና የኦፕሬሽኑ የማደን ስራ በተንቤን አንዲት መንደር ውስጥ ነው። ከአንድ ዓመት በፊት ጦርነቱ ተጋግሎ እነ ደብረ ጽዮን ዋሻ በተደበቁበት ጊዜ ነው። ለሀገር መከላከያ ሰራዊት የልዩ ኦፕሬሽን ክፍል አንድ መረጃ ይደርሰዋል። ጌታቸው ረዳ በተንቤን አብያዴ አካባቢ ባለ ቦታ ታይቷል የሚል መረጃ የደረሰው የልዩ ኦፕሬሽን ዩኒት በፍጥነት ወደ ተባለው አካባቢ ያመራል። ተጨማሪ መረጃ ሲፈለግ ጌታቸው ረዳ አንዲት የገጠር መኖሪያ ቤት ውስጥ እንደተደበቀ የሚያሳይ ፍንጭ ተገኘ። ቤቷ ተለይታ ታወቀች። ልዩ የመከላከያ ኃይሉ ቤቷን ይደርስባትና ይከባታል። በሕይወት ያለ ሰው ካለ እጁን እንዲሰጥ ከዩኒት አዛዡ በድምፅ ማጉያ ተደጋጋሚ ጥሪ ይደረጋል። ተነጥላ ብቻዋን ከቆመችው የገጠር መኖሪያ ቤት ምላሽ የለም። ከደቂቃዎች በኋላ የልዩ ኦፕሬሽኑ ኮማንዶዎች ወደ ቤቷ ይቀርባሉ። ትንፋሽ አይሰማም። በሩን ሰብረው ሲገቡ በመኖሪያ ቤቷ የከረሙ የህወሓት ታጣቂዎች አስክሬን ተቆልሏል። አፍንጫ የሚበጥስ መጥፎ ጠረን ከቤቷ ገፍትሮ ሊያስወጣ ደርሷል። ከመጥፎ ጠረኑ ጋር እየታገሉ ጌታቸውን ፍለጋ የገቡት ኮማንዶዎቹ በሕይወት ያለ ሰው ሊያገኙ አልቻሉ። ጌታቸው ረዳን በዚያች መኖሪያ ቤት ውስጥ ከክምሩ አስክሬን መሃል አላገኙትም። መረጃውን ተጠራጠሩት። ለበላይ አካል የሆነውን የተመለከተ ሪፖርት በዩኒት አዛዡ አማካይነት በሬዲዮ መገናኛ ተላለፈ። የአስክሬኖቹ ክምር የሚገኝባትንና ጌታቸው ረዳ ተደብቆባታል የሚል መረጃ የተላለፈባት መኖሪያ ቤት እንድትቃጠል ሀሳብ ያቀረበው የዩኒት አዛዡ ምንም እርምጃ እንዳይወስድ መመሪያ ተሰጠውና ወደ ካምፑ ተመለሰ። ከ2 ቀናት በኋላ ከአካባቢው መረጃ አቀባዮች አንድ ትኩስ ወሬ ለልዩ ኦፕሬሽን ክፍሉ አስተላለፉ። ጌታቸው ረዳ ከ3 ቀናት በኋላ ከዚያ አስክሬን ክምር ከሚገኝባት መኖሪያ ቤት ወጥቶ እየፈረጠጠ መሸሹን የሚገልጽ መረጃ ነበር ለልዩ ኦፕሬሽን ክፍሉ የደረሰው። ለካንስ ጌታቸው ረዳ በአስክሬኖቹ መሃል የሞተ ሰው መስሎ ተደብቆ ለ3 ቀናት ቆይቷል። ከባድ ነው። ከክምር አስክሬን ጋር በደም እየተጨማለቁ ለ3 ቀናት መቆየት የሚያስከትለው የስነ አእምሮ ጉዳት አደገኛ ነው። የጤና ቀውሱ እስከ ሕይወት ፍጻሜ ይዘልቃል። እንደ ሰው ማሰብ፣ መቆምና መራመድ ያበቃል። እብደት ትንሹ ጉዳት ሆኖ ይከሰታል። ጌታቸው ረዳ የገጠመው ይሄው ነው። ከተንቤን የዋሻ ኑሮና ከዚያች ቤት ማምለጥ ወዲህ ጌታቸው ረዳ ጽኑ የአእምሮ ሕመም ውስጥ ሆኖ እየተሰቃየ ነው። በየቃለ መጠይቁ የሚያንጸባርቀው ባህሪ የዚያችን የአስክሬን ክምር የነበረባት መኖሪያ ቤት ውስጥ የነበረው ቆይታ ውጤት ነው። የሰሞኑ ዝብርቅርቅ ያለው ዲስኩሩም የአእምሮ መታወክ እያሰቃየው መሆኑን የሚያሳይ ነው። ለ3 ቀናት ጠረን ከቀየረ የአስክሬን ክምር ውስጥ የዋለ ያደረ ሰው ከዚህ በላይ ምን እንዲል ጠብቀን ይሆን? ጌታቸው ረዳ ማይክ ተነጥቆ የስነ አእምሮ ሐኪም እንዲያየው ቢደረግ የተሻለ ነው። አሜሪካ ለምን በጌታቸው በኩል ከድታናለች ጨዋታ መጫወት ጀመረች? እውነት ክዳለች? ጌች ነጻ ፍቃድ የለውም፣ ህወሓትም እንዲሁ ይለናል ኃይለማርያም ይርጋ። ኮሚካል ረዳ ወይም ጌች አሜሪካ አዲስ አበባን ያዙ ብላን ነበር ብሏል። ብላን ነበር ሲል ምን ማለቱ ነው? እስከ ሰላ ድንጋይ ያለ አሜሪካ ድጋፍ መተን በመጨረሻው ሰዓት ወደ ሸገር ለመግባት ቡራኬዋን ሰጥታን ነበር። ግን በአስገዳጅ ምክንያት እቅዳችንን ሰረዝን ሊለን ፈልጎ ነው ወይስ እየመራች አምጥታ በመጨረሻው ሰዓት ስለከዳቻቸው ነው ይህን ግንኙነታቸውን የሚገልጥ ሚስጥር ያወጣው? የሁለቱም አመክንዮች የመጨረሻ ድምዳሜ ትክክል አይደለም፣ ሐሰት ነው ይላል ኃይለማርያም። ሲጀመር አማጽያኑ ከአሜሪካኖች ጋር ለመስራት ሲስማሙ የሽምቅ ውጊያውም ሆነ የስነ ልቦና ጦርነቱ ታቅዶ የሚመራው በ special force ነው። ለስሙ የጋራ ጥምር ኮማንድ ቢኖራቸውም አድራጊ ፈጣሪዎቹ አሜሪካውያን ናቸው። የትግሉን አቅጣጫና ተጨባጭ ሁናቴ ከጥቅማቸው እያስተያዩ ይወስናሉ። አማጽያኑ ምንም የመወሰን ስልጣን የላቸውም። ዓላማ ማስፈጸሚያ ለመሆን ወደውና ፈቅዶ የገቡበት ነው። They are surrogates። ድል አድርገው ሸገር ቢገቡ እንኳ የሚመሰረተውን የመንግስት አይነት ወይም end state የሚወስነው በእነ አሜሪካ ምክረ ሀሳብ ነው። የነጌታቸው ኃይል ሰላ ድንጋይ ደረሱ ማለት አዲስ አበባ እንደገቡ ተቆጥሮ በልዩ ልዩ መንገድ የስነ ልቦና ጦርነት የሚካሄድበት።